ጤና ይስጥልን የቦርከና ቤተሰቦች፣ የሰዓቱን ዜናዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። በቅድሚያም ዋና ዋና ዜናዎቹን እናስቀድማለን። በደብረ ብርሃን ከተማ ባለስልጣኑ ባልታወቁ ኃይሎች መገደላቸው ተገለጸ። በጋሞ ዞን አስገድዶ መድፈር የፈጸመው የፖሊስ አባል የ3 ዓመት ጽኑ እስራት ተፈረደበት። የክረምት ጎርፍና አውሎ ንፋስ በሀብሩ ወረዳ ከ20 በላይ ተፈናቃዮችን ሲያቆስል በደቡብ ምዕራብ ሸዋ ዞን ደግሞ ወደ 10 ሺህ የሚጠጉ ነዋሪዎችን አፈናቀለ። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ከ40 በላይ የመንግስት ታጣቂዎች መደምሰሱን አስታውቋል። በዝርዝር እንመለከተዋለን። ውድ ቤተሰቦቻችን ቻናላችንን like፣ share ና subscribe በማድረግ አጋርነታችሁን ታሳዩ የገለጽ በቀጥታ ወደ ዜናዎቹ እናምራለን። በቅድሚያም በደብረ ብርሃን ከተማ ባለስልጣኑ ባልታወቁ ኃይሎች መገደላቸው ተሰማ። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ አስተዳደር ምክር ቤት አባል አቶ የኔ አንታላይ መገደላቸው ተሰምቷል። በከተማዋ ነሐሴ 30 ቀን 2017 ዓ.ም የተገደሉት አቶ የኔ አንተ የከተማ አስተዳደሩ ምክር ቤት አባልና የኢኮኖሚ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ናቸው ተብሏል። የቋሚ ኮሚቴው ሰብሳቢ የተገደሉት በደብረ ብርሃን ከተማ መኖሪያ ቤታቸው አቅራቢያ ምሽት ላይ መሆኑ ታውቋል። የምክር ቤት አባሉ የኔ ዓለም የተገደሉት በመኖሪያ ቤታቸው አቅራቢያ በምሽት በተተኮሰ ጥይት መሆኑ ተጠቁሟል። ጥቃቱ የተፈጸመው በምሽት መሆኑን ተከትሎ የግድያው ፈጻሚዎች ማንነታቸው በውል እንዳልታወቀ ተገልጿል። የቋሚ ኮሚቴው ሰብሳቢ መገደላቸውን የደብረ ብርሃን ከተማ አስተዳደር ባወጣው የሐዘን መግለጫ አረጋግጧል። የከተማ አስተዳደር የቋሚ ኮሚቴው ሰብሳቢ ግድያን በተመለከተ ባወጣው የሐዘን መግለጫ በድንገተኛ አደጋ ሕይወታቸው አልፏል በማለት የጥቃት ፈጻሚዎችን ማንነት ከመጠቆም ተቆጥቧል። በመንግስትና በፋኖ ኃይሎች መካከል ጦርነት እያስተናገደ በሚገኘው የአማራ ክልል በምሽት በየጊዜው ሰዎች እየተገደሉ ይገኛሉ። በክልሉ በተለያዩ ከተሞች የሚፈጸሙ ግድያዎች በመንግስት ወይም በፋኖ ኃይሎች የሚፈጸሙ ሲሆን እንደ ገዳዮቹ ሁኔታ አገላለጻቸውም ይለያያል። የመንግስት የጸጥታ ኃይሎች ሰላማዊ ሰዎችን ሲገሉ በመንግስታዊ ተቋማት የያዘ መግለጫ ድንገተኛ አደጋ በሚል ይገለጻል። በአንጻሩ በመንግስት ባለስልጣናት ላይ ያነጣጠረ ግድያ በፋኖ ኃይሎች ሲፈጸም በአመዛኙ ያልታወቁ ኃይሎች ተብሎ የሚገለጽ ሲሆን አልፎ አልፎ የገዳዮች ማንነት በግልጽ ይነገራል። የኔ አንተ በቤታቸው አቅራቢያ የተገደሉባት ደብረ ብርሃን ከተማ በተደጋጋሚ የመንግስትና የፋኖ ኃይሎችን ውጊያ ማስተናገዷ ይታወሳል። በከተማዋ ውጊያ ከማድረግ በባላንጣነት የፈረጇቸውን የመንግስት አካላት አግቶ እስከ መውሰድ የዘለቀ ጥቃት በተደጋጋሚ ፈጽመዋል። በደብረ ብርሃን በቅርብ ርቀት ላይ የሚንቀሳቀሱት የፋኖ ኃይሎች አልፎ አልፎ መሀል ከተማ ድረስ ዘልቀው በመግባት ጥቃት ይፈጽማሉ። በተለይ በሌሊት የሚፈጽሟቸው ጥቃቶች በመንግስት የጸጥታ ኃይሎችና በመንግስት አካላት ላይ ያነጣጠሩ መሆናቸውን መረጃዎች ያመለክታሉ። ከከተማዋ ቅርብ ርቀት ላይ በየጊዜው በመንግስትና በፋኖ ኃይሎች አልፎ አልፎ ውጊያ እንደሚካሄድ ይታወቃል። በአካባቢው የሚንቀሳቀሱት ፋኖዎች ያነጣጠሩባቸውን ሰዎች ከመግደል በተጨማሪ ከቤታቸው ድረስ ገብተው ወደ ጫካ እስከ መውሰድ የደረሰ እርምጃ እየወሰዱ ይገኛሉ። በጋሞ ዞን አስገድዶ መድፈር የፈጸመው የፖሊስ አባል ጽኑ እስራት ተፈርዶበታል። በጋሞ ዞን ሰላም በር ከተማ አስተዳደር አንድ ሴት ላይ አስገድዶ መድፈር የፈጸመው አንድ የቁጫ ወረዳ ፖሊስ አባል በጽኑ እስራት እንዲቀጣ የሰላም በር ከተማ የመጀመሪያ ደረጃ ፍርድ ቤት ወስነዋል። የፍርድ ቤቱ የሰነድ ማስረጃ እንደሚያስረዳው ከሆነ ሳጅን ድልካሞ ድንቻ የተባለው ተከሳሽ ወንጀሉን የፈጸመው በሰላም በር ከተማ አስተዳደር ጎርማ ቀበሌ ውስጥ በሚገኘው የቁጫ ወረዳ ፖሊስ ጽሕፈት ቤት ውስጥ ነበር ተብሏል። የግል ተበዳይ ወይዘሪት ሰላምነሽ ስምዖን በእሳት ማቃጠል ወንጀል ተጠርጥራ በፖሊስ ማረፊያ ውስጥ ስትገኝ ሳጅን ዲልካሞ ድንቻ የአእምሮ ዘገምተኛ መሆኗንና እሱም የፖሊስ ጣቢያው ጥበቃ ኃላፊ መሆኑን በመጠቀም ወንጀሉን ፈጽሟል ተብሏል። ተከሳሹ በኢፌዴሪ የወንጀል ሕግ አንቀጽ 623 እና 624 የተደነገገውን ሕግ በመጣሱ ፍርድ ቤቱ የሰውና የሰነድ ማስረጃዎችን መርምሮ ወንጀለኛው የ3 ዓመት ከ5 ወራት ጽኑ እስራት እንዲቀጣ ውሳኔ ማስተላለፉ ተሰምቷል። የክረምቱ ጎርፍና አውሎ ንፋስ በሀብሩ ወረዳ ከ20 በላይ ተፈናቃዮችን ሲያቆስል በደቡብ ምዕራብ ሸዋ ዞን ደግሞ ወደ 10 ሺህ የሚጠጉት ነዋሪዎችን አፈናቀለ። የክረምቱ ዝናብ በአማራ ክልል ሰሜን ወሎ ዞን ሀብሩ ወረዳ በሚገኘው ጃራ የተፈናቃዮች መጠለያ ካምፕ ከ20 በላይ ተፈናቃዮችን ሲያቆስል በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ደግሞ ወደ 10 ሺህ የሚጠጉ ነዋሪዎችን ማፈናቀሉ ተሰምቷል። የዝናብ እጥረት አጋጥሞት እንደነበር ከሳምንት በፊት በዞኑ መንግስት ባለስልጣናትና በሃይማኖት አባቶች ሲለፈፍለት በነበረው ሰሜን ወሎ ዞን ሰሞኑን አውሎ ንፋስ ቀላቅሎ በጣለው ከባድ ዝናብ በጃራ ተፈናቃዮች መጠለያ ጣቢያ በመፈራረሱ 23 ተፈናቃዮችን መቁሰላቸውን ተፈናቃዮች ተናግረዋል። ከ360 በላይ ተፈናቃዮች መጠለያ አልባ መሆናቸውን፣ በዚህም ከ60 በላይ የአባወራ መጠለያዎች በአውሎ ንፋሱ ተነቃቅሎ መፍረሳቸውን ቦርከና ከተፈናቃዮቹ ገለጻና ከቦታው ከወጡ የምስል ማስረጃዎች የተረዳ ሲሆን፣ የአማራ ክልል አደጋ ስጋት ስራ አመራር ኮሚሽን በበኩሉ በአደጋው የ61 ተፈናቃይ አባወራዎች ቤት በመውደሙ ለጥገና የተንቀሳቀሰ መሆኑ ተነግረዋል። በጃራ መጠለያ ጣቢያ ከተለያዩ አካባቢዎች የተፈናቀሉ ቤት ንብረት የሌላቸው በሺዎች የሚቆጠሩ ተፈናቃዮች የሚገኙ ሲሆን፣ ተፈጥሯዊ አደጋው በሰዎች ላይ ካደረሰው ጉዳት ባሻገር የተፈናቃዮችን የዕለት ምግብና ማብሰያ ማውደሙን የዞኑ መንግስት ኮሚኒኬሽን መምሪያ ገልጸዋል። በደረሰው ተፈጥሯዊ አደጋ ከሚደረገው ባሻገር ለተፈናቃዮች በዘላቂነት ድጋፍ እንደሚያስፈልጋቸው መምሪያው የገለጸ ሲሆን፣ በዚህም መንግስታዊ ያልሆኑ ድርጅቶችን በተለይ ከጸጥታው ችግር ጋር ተያይዞ ወደ አካባቢው የመግባት ፍላጎትም የላቸውም፣ አንዳንዶቹም ጭራሹን ከሀገር የመውጣት ሁኔታ አለ ሲል የድጋፉን አሳሳቢነት ከወዲሁ አስረድተዋል። በተያያዘ ዜና በክረምቱ ሳቢያ የአዋሽ ወንዝ መሙላቱን ተከትሎ ወደ 10 ሺህ የሚጠጉ የአካባቢው ነዋሪዎች ከቤት ንብረታቸው መፈናቀላቸውን በኦሮሚያ ክልል የደቡብ ምዕራብ ሸዋ ዞን ኮሚኒኬሽን ጽሕፈት ቤት መግለጹ ተሰምቷል። እንደ ጽሕፈት ቤቱ ገለጻ ከሆነ እስከ ሐምሌ 30 ቀን 2017 ዓ.ም ድረስ ባለው መረጃ መሰረት ብቻ ከ9 ሺህ በላይ ነዋሪዎች ከቤታቸው ተፈናቅለው በትምህርት ቤቶች የተጠለሉ ሲሆን፣ የጎርፍ መጠኑ አሁንም በከፍተኛ ሁኔታ እየጨመረ ነው ተብሏል። እንዲሁም በቢሾፍቱ ከተማ ከቀናት በፊት በጣለው አውሎ ንፋስ የቀላቀለ ዝናብ ሳቢያ ሁለት ሰዎች ሕይወታቸው ሲያልፍ በመሰረተ ልማቶች ላይ ከፍተኛ ጉዳት መድረሱን ባለስልጣናት ተናግረዋል። በኢትዮጵያ ዋናው ክረምት የሚገባው ከሰኔ መጨረሻ ጀምሮ ሲሆን በአንዳንድ አካባቢዎች ዘግይቶ በመግባቱ ድርቅ እንዳያስከትል ተሰግቷል። በአንጻሩ ደግሞ ክረምቱ በገባባቸው አካባቢዎች በሰዎችና በመሰረተ ልማቶች ላይ ጉዳት እያስከተለ ይገኛል። የኢትዮጵያ ሜትሮሎጂ ኢንስቲትዩት በበኩሉ ትናንት በሰጠው መግለጫ በቀጣዩ የክረምት ወቅት ዝናብ ተጠቃሚ በሆኑት የኢትዮጵያ አካባቢዎች ከመደበኛ በላይ ዝናብ እንደሚጠበቅና ማህበረሰቡ ጥንቃቄ እንዲያደርግ አሳስበዋል። በቀጣዮቹ ወራት የሚኖረው የዝናብ መጠን የአፈር መሸርሸር፣ የመሬት መንሸራተት፣ በማሳዎች የውሃ መተኛት፣ የሰብሎች በጎርፍ መዋጥ፣ የአፈር ውስጥ እርጥበት መብዛት ሊያስከትል እንደሚችል ኢንስቲትዩቱ ጠቁሟል። በአንጻሩ በነሐሴና በመስከረም ወር የሚጠበቀው ዝናብ በደቡብ ምዕራብ፣ በምዕራብ፣ በሰሜን ምዕራብና በመካከለኛው የኢትዮጵያ ክፍል ሊዘገይ ይችላል ብለዋል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ከ40 በላይ የመንግስት ታጣቂዎችን መደምሰሱን አስታወቀ። ራሱን የአማራ ፋኖ ህዝባዊ ድርጅት ወይም አፋሕድ ብሎ የሚጠራው የፋኖ ታጣቂ ኃይል የጎንደር ጠቅላይ ግዛት እዝ የጀኔራል ፋንታ በላይ ክፍለ ጦር ከ40 በላይ የመንግስት ታጣቂዎች መደምሰሱን እና ከ18 በላይ ማቁሰሉን በሰጠው መግለጫ አስታውቋል። ከእብናት ከተማ በሌሊት ተንቀሳቅሷል የተባለ የመንግስት ኃይል የጎንደር ጠቅላይ ግዛት እዝ የጀኔራል ፋንታ በላይ ክፍለ ጦርን ልዩ ቦታው ቦረን መስክ በተባለ ቦታ ከበባ በመፈጸም ጦርነት መክፈቱን የአማራ ፋኖ ህዝባዊ ድርጅት መግለጫ አብራርተዋል። የመንግስት ኃይሎች ከእብናት ወደ አዲስ ዘመን ከተሞች በርካታ የተባለ ኃይል በማሰባሰብ በሁለት አቅጣጫ በመክበብ ከባድ ጥቃት በፋኖ ታጣቂዎች ላይ ቢጀምሩም ድል መደረጋቸው ተገልጸዋል። እንደ አማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ መግለጫ ከሆነ 15 የሚሆኑ የነፍስ ወከፍ የጦር መሳሪያዎች መማረክ ተችሏል። የጎንደር ጠቅላይ ግዛት እዝ በመግለጫው የመንግስት ኃይሎች ሰብል በማረም ላይ የነበሩ ሶስት ንጹሐን አርሶ አደሮችን ህይወታቸውን ቀጥፈዋል በማለት ወንጅሏል። የብልጽግና መንግስት ጸቡ ከአማራነት ብቻ መሆኑ ይታወቅልኝ ያለው የፋኖ ታጣቂ በቀድሞ የአየር ኃይል ጀኔራል ፈንታ በላይ ስም የተሰየመው ክፍለ ጦር በርካታ ቀጠናዎችን ሸፍኖ ከመንግስት ኃይሎች ጋር እየተዋጋ መሆኑን አብራርተዋል። የድል ባለቤትነቱን የገለጸ የጎንደር ጠቅላይ ግዛት የፋኖ ታጣቂ በራሱ ላይ ስለደረሰበት ጉዳት አንዳች ነገር አላለም። በተመሳሳይ የአማራ ፋኖ ህዝባዊ ድርጅት የሸዋ ጠቅላይ ግዛት እዝ ታጣቂዎች ነሐሴ 1 ቀን 2017 ዓ.ም ከቀኑ 6 ሰዓት ጀምሮ በእነዋሪና ደነባ መጣ ከተባለ የመንግስት ኃይል ጋር ልዩ ቦታው አማንጉልት በሚባል ቦታ የራስ አበበ አረጋይ ክፍለ ጦር በወሰደው እርምጃ በዝርዝር ያልተገለጸ ድል ማግኘቱን አስታውቋል። የኢትዮጵያ ጦር ኃይሎች አዛዥ ፊልድ ማርሻል ብርሃኑ ጁላ ከወራት በፊት በአማራ ክልል ጽንፈኛ ሲሉ የጠሩት የፋኖ ታጣቂ ኃይል እርምጃ ወስደው የመለቃቀም ስራ ብቻ የቀራቸው መሆኑን መግለጻቸው አይዘነጋም። ፊልድ ማርሻል ብርሃኑ ጁላ ይህም ቢሉም በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚካሄደው ጦርነት ተጠናክሮ መቀጠሉና በክልሉ በምዕራብ፣ ምስራቅና ሰሜን ጎጃም ዞኖች የፋኖ ታጣቂዎች ከነሐሴ 1 ጀምሮ በጣሉት ክልከላ ወደ አዲስ አበባና በክልሉ ከተሞች መካከል የአሽከርካሪዎች እንቅስቃሴ መስተጓጉሉን መረጃዎች አመልክተዋል። በአማራ ክልል በምዕራብ፣ በምስራቅና ሰሜን ጎጃም ዞኖች የፋኖ ታጣቂዎች ከትናንት ነሐሴ 1 ጀምሮ በተሽከርካሪዎች እንቅስቃሴ ላይ ክልከላ ጥለዋል በመባሉ የተሽከርካሪዎች እንቅስቃሴ ተስተጓጉሏል። በዚሁ ሳቢያ ከክልሉ ወደ አዲስ አበባና በክልሉ ከተሞች መካከል የአሽከርካሪዎች እንቅስቃሴ ከትናንት ምሽት ጀምሮ ተቋርጧል ነው የተባለው። ታጣቂዎቹ ክልከላ የጣሉት መንግስት ከሐምሌ 5 ጀምሮ በምስራቅ ጎጃም ዞን ከሞጣ ከተማ ወደ ባህር ዳር የሚወስደው ዋናው መንገድ ለጊዜው እንዲዘጋ ማዘዙን በመቃወም ነው ተብሏል። ከሶስቱም ዞኖች ወደ አዲስ አበባ በማቅናት ላይ የነበሩ ከባድ የጭነት ተሽከርካሪዎችም በኦሮሚያና በአማራ ክልል አዋሳኝ ፍልቅልቅ በተባለ ስፍራ ላይ፣ ከመሀል ሀገር የተነሱት ደግሞ በገብረ ጉራቻ፣ ቱሉ ምልኪና ጓጽዮን ከተሞች ላይ ቆመው እንደሚገኙ ተገልጿል። ታጣቂዎች በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ በጓጽዮንና ቱሉ ምልኪ ከተማ መካከል ገብርኤል ቤተክርስቲያን አካባቢ ትናንት 8 ሰዓት ገደማ ጥቃት ማድረሳቸው ተሰምቷል። በዚሁ ጥቃትም ከ40 በላይ የአውቶቡስ ተጓዦችን ማገታቸው ተገልጸዋል። ታጣቂዎቹ እገታውን የፈጸሙት ከአዲስ አበባ ወደ አማራ ክልል ሲጓዝ በነበረ ታታ ተብሎ በሚጠራ የአውቶቡስ ተሽከርካሪ ላይ እንደሆነ የዓይን እማኞች ተናግረዋል። ታጣቂዎቹ በዚህ ወቅት አንዲት ሴት መግደላቸውንም ቦርከና የደረሰው መረጃ ይጠቁማል። የቤንሻንጉል ጉሙዝ ክልል ፍርድ ቤት በክልሉ ህገ መንግስት ማሻሻያ ላይ አቤቱታ በማቅረባቸው ለእስር የተዳረጉትን የተቃዋሚ ፓርቲ ምክር ቤት አባል ዮሐንስ ተሰማን ከከተማ ቦታ ሊዝ ጋር በተያያዘ ክስ ባለፈው ሰኞ ጥፋተኛ እንዳላቸው ተዘገበ። ዮሐንስ ጥፋተኛ የተባሉበት ክስ ከ5 ዓመት በፊት ተቋርጦ የነበረ መሆን ዘገባው ጠቅሷል። ዮሐንስ የክልሉ ምክር ቤት የመቀመጫውንና የምርጫ ክልሎችን ብዛት የሚጨምር አወዛጋቢ ህገ መንግስታዊ ማሻሻያ ማድረጉን በመቃወም ለፌዴሬሽን ምክር ቤት አቤቱታ ማቅረባቸውን ተከትሎ ነበር በቁጥጥር ስር የዋሉት። በቁጥጥር ስር ከዋሉ በኋላም ህዝብን ከህዝብ የሚያጋጭ ቅስቀሳና ታጥቀው ከሚንቀሳቀሱ አካላት ጋር ግንኙነት የማድረግ ክሶች ተመስርቶባቸው ቆይተዋል። ተከሳሹ ያለመከሰስ መብታቸው በተነሳበት ክስ ብቻ እንዲዳኙ ያቀረቡትን አቤቱታ ፍርድ ቤቱ ሳይቀበለው ቀርቷል ተብሏል። ውድ ቦርከና ቤተሰቦች፣ የሰዓቱ ዜናዎቻችን ተጠናቀቁ። ጤና ይስጥልን።